ማንኛውም ሰዎች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ። አካባቢ ላይ ያሉ ሰዎች አንተ ስኬታማ እንድትሆን የማይፈልጉ ከሆነ ወይም ደግሞ ፈልገው እንኳን like positive ነገር የማይሰጡ ከሆነ፣ እንደዚሁም ደግሞ ቅናት ካለባቸው እንዳትሰማቸው፣ ጆሮህን ደፍነህ ወደ ስኬት ብቻህን ተጓዝ። እንግዲህ ዛሬ ቪዲዮ ሲጀምር በነገርኳችሁ intro ላይ በሱ ሀሳብ ላይ እንወያያለን ማለት ነው። Like ጓደኞች፣ አካባቢ ላይ ያሉ ሰዎች፣ ማንኛውም ሰዎች ወደ ስኬት እንድትጓዝ መንገዱን የማያመቻቹልህ ከሆነ ጆሮህን ደፍነህ ስኬታማ ሁን የሚል ሀሳብ ነው የምናወራው ማለት ነው። Like ይህን ነገር ከኔ ታሪክ ጋር ልንገራችሁ፣ like የበለጠ clear ለማድረግ እና understand ለማድረግ እንዲመቻችሁ ማለት ነው። አሁን ለምሳሌ like እኔ ድሮ በጣም ብዙ ጓደኞች ነበሩኝ፣ a lot of ጓደኞች ነበሩኝ። ነገር ግን አብሬያቸው በነበርኩኝ ሰዓት like መጫወት ነው፣ ፈታ ማለት ነው፣ relax ማድረግ ነው። በቃ like ዝም ብሎ ታውቃላችሁ የ fun ህይወት ነበረ የምንመራው እና like የዛ ጊዜ እኮ ሰላም ነበር። በጣም እንዋደዳለን፣ ፈታ እንላለን፣ ዘና እንላለን። በቃ በጣም ነበር የምንዋደደው፣ አንለያይም ነበር ራሱ ማለት ነው። ነገር ግን like የሆነ ሰዓት ላይ እኔ understand አድርጌ ወደ self development journey መግባት ጀመርኩኝ። ወይም ደግሞ የተለያዩ ፖድካስቶችን እየሰማሁ ራሴን update ለማድረግ፣ ለቤተሰቦች ለመድረስ፣ like ያ ዋዛ ፈዛዛ እንደማይጠቅመኝ፣ like ያ ነገር ምንም ህይወቴ ላይ እንዳልጨመረ ገብቶኝ like በሆነ መንገድ ወደ ስኬት መጓዝ ሲጀምር ሙሉ ለሙሉ ነበር የጓደኞች አስተሳሰብ የተቀየረው ማለት ነው። Like ድሮ ይደውሉልኛል፣ እንደዚሁም ደግሞ like በቃ ሁሌም አሪፍ relationship ነበረ ማለት ነው። ነገር ግን like ወደዚህ ወደ success journey ስገባ፣ እንደዚሁም ደግሞ content create ማድረግ ሲጀምር በቃ like ለእኔ ያላቸው አመለካከት ተቀየረ። Like ትንሽ ቪዲዮዎችን ማድረግ ጀመሩ። Like አሪፍ ቪዲዮ view ም እያገኘው መጣው። Like በአጭር ጊዜ ውስጥ ያኛውን መጥፎ ነገር ትቼ like ከእነሱ ጋር መሆን ተውኩኝ ምናምን፣ ገብቷችኋል አይደለ? Like ራሴን በቃ develop ለማድረግ የተለያዩ ኮርሶችን መውሰድ ጀመርኩኝ። Like ከነሱ completely ከነሱ የተሻለ ሰው እየሆንኩኝ በመጣሁ ቁጥር like እነሱ ለእኔ ያላቸው አመለካከት በቃ እየተቀየረ መጣ። ታውቃላችሁ፣ like ድሮ ይወዱኝ ነበረ፣ ሙሉ ለሙሉ ተውት። Like ቪዲዮ እንኳን መጥቶላቸው እንዳዩት እያየሁኝ ነገር ግን like አድርገው ያልፉ ነበር። ታውቃችኋላችሁ። ምክንያቱም ደግሞ እኔ እንዳድግ አይፈልጉም። ለካ ድሮ ጓደኞቼ ናቸው ብዬ የማስባቸው ሰዎች ለካ ጓደኞቼ አልነበሩም። ገብቷችኋል? Like እናንተ ጋርም ይሄ ነገር እንደሚኖር እርግጠኛ ነኝ። Like ጓደኛዬ ነው ብላችሁ የምታስቡት የምትወዱት ሰው like እናንተን አለማድነቅ በጣም ከባድ ነው። ከዛን ሙሉ ለሙሉ feeling የተቀየሩ ከምር ላምን አልቻልኩኝም። እውነቴን ነው የምላችሁ ማለት ነው። ምክንያቱም ደግሞ like ጓደኛዬ ናቸው ብዬ የማስባቸው ሰዎች፣ አብረን ብዙ ነገር ያሳለፍን ጓደኞቼ፣ እኔ ትንሽ የስኬት መንገድ ሲጀምር እንደዚህ ከቀኑ እውነት ስኬታማ ብሆንና like ያሰብኩበት ቦታ ደግሞ ብደርስ እንዴት ሊሆኑ ይችላሉ፣ እንዴት ሊቀኑ ይችላሉ ብዬ ሳስብ በቃ like በቃ ከአይምሮ በላይ ነው የሆንኩት ማለት ነው። ምክንያቱም ደግሞ እነሱ ያበረታቱኛል ብዬ ነበር ያሰብኩት፣ ገብቷችኋል። ነገር ግን አጠገባችሁ ያለ ሰው በፍጹም እንድታድጉ እንደማይፈልግ ያንን የገባኝ ማለት ነው። ምክንያቱም ደግሞ ሀበሻ ሲጀመር ይህን ነገር በማለቴ sorry፣ ነገር ግን ሀበሻ አብዛኛው ሰው ምቀኛ ነው። ምክንያቱም ደግሞ እንዲያልፍላችሁ አይፈልግም። ሁሌም ከነሱ በታች ሆናችሁ እንድቀሩላችሁ ነው የሚፈልጉት። ገብቷችኋል። ይሄ ነገር ለምን እንደሆነ አላውቅም። Like በውጭው ሀገር ላይ እንደዚህ ነገር የለም። ነገር ግን በቃ ኢትዮጵያ ውስጥ በብዛት ይሄ ነገር የተተገበረ ነው። በተለይ ደግሞ እኮ የሩቅ ሰው እኮ እንደዚህ ደስ ያበረታታችኋል። ገብቷችኋል። አሁን like ሰፈር ውስጥ ድሮ ማልግባባቸው የሩቅ ሰዎች ያበረታቱኛል። ነገር ግን የምቀርባቸው ጓደኛ ናቸው ብዬ ያሰብኳቸው ሰዎች እንዳለ ለእኔ ጋር ያላቸው ስሜት ተቀየረ። So እንግዲህ ይህንን ያክል ከነገርኳችሁ የኔን ታሪክ ቪዲዮ እንዳላረዝምባችሁ ምን ለማለት ፈልጌ ነው ማለት ነው። Like እናንተ አጠገቤ ናቸው ብላችሁ የምታስቧቸው ጓደኞቻችሁ like ያበረታቱኛል፣ like ስኬታማ እንድሆን ይፈልጋሉ ብላችሁ የምታስቧቸው ጓደኞች ላያበረታቷችሁ ይችላሉ። Like እኔም በጣም ተጎድቼ ነበር የዛ ጊዜ ማለት ነው። ምክንያቱም ያበረታቱኛል፣ እነሱ ጓደኞቼ ናቸው፣ በቃ ደስ ይላቸዋል፣ በቃ እነሱም ጭራሽ ወደ ስኬት መንገድ ይመጣሉ ምናምን ብዬ ሳስብ ጭራሽ እነሱ ወደ ስኬት መንገድ ለመምጣት አይፈልጉም ማለት ነው። ደግሞ እዛን ጊዜ የሆነ ነገር ተሳስቻለሁ። እነሱ የሆነ ያክል ጊዜ ማለት ነው ወደ እኔ ስኬት መንገድ እንዲመጡ ይሄ ነገር እንደማይጠቅማቸው ምናምን ለማስረዳት ሞክሬ ነበር። ነገር ግን አይለወጡ። ሁሌም ማሰብ ያለባችሁ እዚህ ጋር ልነግራችሁ የምፈልገው ነገር ራሳችሁን ለመለወጥ ሞክሩ እንጂ የሰው ልጅ ለመለወጥ በጣም ከባድ ነው። ምክንያቱም ደግሞ ሰው ራሱ ፈልጎ ካልተለወጠ በስተቀር በእናንተ ነገር ሊለወጥ አይችልም። ጭራሽ ይንቃችኋል። Like አንተ ከኔ በላይ አውቀህ ነው ምንድነው እንደዚህ የሚያደርገው ምናምን፣ ሂድ መጀመሪያ ስኬታማ ሁን ብሎ ሞራላችሁን ለመስበር ነው የሚፈልገው ማለት ነው። ስለዚህ እናንተ dedicated ሆናችሁ ራሳችሁን ራሳችሁን ብቻ ቀይሩ፣ ያኔ እነሱ ይቀየራሉ። ስለዚህ በአጠቃላይ ምን ለማለት ፈልጌ ነው፣ ይህንን የስኬት መንገድ ስትጀምሩ፣ ራሳችሁን ለመለወጥ፣ ራሳችሁን ስኬታማ ለማድረግ፣ ነገ የተሻለ ሰው ለመሆን በምትሞክሩበት ጊዜ አጠገቦቻችሁ ያላችሁ ጓደኞቻችሁ ላያበረታቷችሁ ይችላል። ሌላው ቀርቶ እናትና አባቶቻችሁ፣ family፣ ቅርባችሁ ሰው ራሱ ላያበረታታችሁ ይችላል። ያኔ ግን በፍጹም ተስፋ እንዳትቆርጡ፣ ለራሳችሁ ያላችሁ ራሳችሁ እና እግዚአብሔር ብቻ እንዳላችሁ አውቃችሁ ጠንክራችሁ መስራት ነው ያለባችሁ ማለት ነው። ያኔ አንዴ እስከምታሳኩት፣ ያን እናንተ ያሰባችሁትን ሀሳብ ላይ ብቻ ያለ ነገር ወደ መሬት እስከምታወርዱት ነው እንጂ የሚከብደው፣ ወደ መሬት ከወረዳችሁት በኋላ ሁሉም አሽቀባጭ ነው። ገብቷችኋል? ሁሉም የስኬታማ ሰዎች ደግሞ በዚህ መንገድ ላይ እንዳለፉ አትርሱ ማለት ነው። ይህንን ይህንም ቻናል የከፈትኩት ለዚህ ነው ማለት ነው፣ እንድንወያይ፣ በእኔ እድሜ ያላችሁ፣ ከኔ የምበልጡ ወጣቶች፣ ህይወታችሁ መለወጥ የምትፈልጉ ሰዎች በስፋት እንድናወራ እንድንመካከር አስቤ ነው እና ይህን ቻናል የከፈትኩት። Subscribe አድርጉ። ስለዚህ ራሳችሁን ብቻ አጠንክሩ፣ like ሞክሩ። አንድ ቀን እንደምታሳኩት እርግጠኛ ነኝ ማለት ነው። እርስ በርስ እንተማመናለን። አይዟችሁ፣ እንደዚህ በስኬት journey ላይ ያለን ሰዎች እንበረታታለን። ጠንክራችሁ ስሩ። ነገር ግን እናንተ የያዛችሁት መንገድ ስኬታማ እንደሚያደርጋችሁ ካመናችሁ ወይም ደግሞ ትክክለኛ መንገድ ነው ብላችሁ፣ ነገ ስኬታማ ያደርገኛል፣ የተሻለ ህይወት ያኖረኛል ብላችሁ ካሰባችሁት ማንንም እንዳትሰሙ፣ ማንም አይመንባችሁ፣ ብቻችሁን ወደ ስኬት ጉዙ ማለት ነው። ምክንያቱም ተጓዙ። ምክንያቱም ደግሞ አብዛኛው የስኬት መንገድ የብቸኝነት ስለሆነ ማለት ነው። ስለዚህ ማንም ባያምንባችሁ ጆሮአችሁን ዘግታችሁ ብቻ የስራችሁን ስሩ። ያኔ ስታሳኩት ሁሉም ሰው የእናንተ አሽቃባጮች ናችሁ፣ እንዴት አደረግከው ምናምን እያሉ መጥተው ይጠይቋችኋል። እስኪ ና ገባ በል ገባ በል ፎቶ እንነሳ ይሏችኋል። በቃ like ከእናንተ ጋር ለመታየት ይሞክራሉ። እንዲህ እንዴት አሳካው፣ እንዴት ልታሳካው ቻልክ እያሉ ያሽቃብጣሉ። ስለዚህ አንዴ እስከምታሳኩት ነው እንጂ ሁሉም ዓለም ያሉ ሰዎች እንግዲህ መጀመሪያ አትችሉም አታሳኩትም ተብሎ ነበር። ነገር ግን ካሳኩትና ከቻሉት በኋላ ይቻላል እንዲህ ተብለዋል ማለት ነው። ስለዚህ እናንተ ጠንክራችሁ ስሩ፣ ድከሙ። የሆነ ጊዜ እንደምታሳኩት ስኬታማ እንደምትሆኑ አምንባችኋለሁ። ማርያም ነው የምላችሁ። እንግዲህ ሁሌም በአዳዲስ ቪዲዮዎች እመጣለሁ ማለት ነው። እናንተ ያስተምራሉ፣ ይጠቅማሉ፣ ህይወታችሁን ይቀይራሉ ብዬ የማስበውን ነገር ቪዲዮዎች ይዤ እመጣለሁ ማለት ነው። ስለዚህ የዚህ ቻናል መፈክር ሁላችንም ስኬታማ እንሆናለን ከተባበረን የሚል ነው ማለት ነው። ስለዚህ ሁላችንም ተጋግዘን እየተበረታታን ስኬታማ እንሆናለን ማለት ነው። ስለዚህ ይህን ቻናል subscribe እና ቪዲዮ like በማድረግ ቤተሰብ ሁኑኝ ማለት ነው። Family፣ ገና ብዙ ነገሮችን ይዤ እመጣለሁ። Comment ላይ ማበረታቱኝ family። ይመቻችሁ፣ ሰላማችሁ ይብዛልኝ። ስታይል።